ይህ የጆርዳናስ Kitchen Show ነው። ዛሬ ጆርዳናስ Kitchen Show ላይ የማሳያችሁ የስኳር ድንች ጥብስ አንድ፣ የስኳር ድንች ሞኮሮኔ እንዴት አድርገን ቀምመን እንደምንበላው አሳያችኋለሁ። የትም እንዳትሄዱ። በነገራችን ላይ የምትልኩልኝ ያላችሁ text ኦች ማአት ናቸው። በጣም ነው የማመሰግነው። በጣም ነው የምወዳችሁ። አስተያየታችሁ አሁንም እቀበላለሁ። ከስር ላይ የሚያልፈውን እያያችሁ በኋላ ደግሞ መላክ ትችላላችሁ። ተመልሰን መጣን። ስኳር ድንች። ተመልሰን መጥተናል ወደ ጆርዳናስ Kitchen። መኮረኒ ከመስራቴ በፊት መጀመሪያ ቶሎ ብዬ አንዲት ቺፕስ ቤት የምሰራት በበርበሬና በስኳር ድንች አድርጌ የምሰራውን ላሳያችሁ። ቺፕስ ቺፕስ ነው ታውቃላችሁ አይደለ? ከዛ ግን ያው እንትን ደግሞ አለ፣ ስኳር ድንች ደግሞ አለ። ሁል ጊዜ ቀቅለን ብቻ የምንበላው እሱም ቺፕስ መሆን ይችላል። ስለዚህ ግን በምን አይነት ሁኔታ ቀይሬ እንደማቀርበው ላሳያችሁ። እሺ፣ አሁን አንድ ተለቅ ያለ ስኳር ድንች ከትፌ ሳሳ ሳሳ እያረኩኝ ማለት ነው። ደግሞ ደስ የሚለው ደረቅ ነው። እዚህ ጋር ዘይት አግያለሁ። ከዛ ድንቼን ሌላውን እስክከትፍ ድረስ ልጨምረውና ኦኬ፣ ሌላውን ከትፋለሁ እና ያው ሁል ጊዜ ቀቅለን መብላት ሊያስጠላን ይችላል። እርግጥ የተቀቀለው ነው ለጤና ጥሩ። ምክንያቱም የተጠበሰ በዘይት ምግብና የተቀቀለና ወይ steam የተደረገ ምግብ እኩል አይደለም ጠቀሜታው ማለት ነው። ግን አንዳንድ ጊዜ ደግሞ ለለውጥ ደስ ሲለን ደግሞ አይደለም ቺፕስ እንበላለን ጠብሰን አይደል እንዴ? ስለዚህ ይኸው ስስ በስሱ አድርጌ ነው የከተፍኩት። እቺ ትበቃናለች። አይብላችኋ። ከዛ እንትን አድርጌ ከስር እንትን አድርጌበታለሁ። የሚመጣው ሶፍት አድርጌ ትኩስ እያለ ጨው አደርግበታለሁ። በርበሬ ደግሞ ትንሽ እነሰነስበታለሁ። ትንሽ። ከዛ በደንብ ማደበላለቅ። በተረፈ ከማንኛውም ምግብ ጋር ደግሞ ማቅረብ ይቻላል። እንደዚህ አድርጋችሁ ማለት ነው። እኔ ከትንሽ ሳልሳ ነገር ሰርቻለሁ። እዚህ ጋር ቲማቲም፣ ኪያር እና አቼቶ ዘይት አድርጌ ትንሽ የሚያባላው ማለት ነው። ይኸው ይሄ አሁን በቃ ስኳር ድንች ተከትፎ ተጠብሶ ነው። ልክ መንገድ ላይ ሰዎች የሚሸጡ አሉ፣ ለምሳሌ ቺፕስ። ይሄን ነገር ደግሞ በጭማሪ በስራቸው ላይ ደግሞ ይሄን ቢጨምሩ ደግሞ ብዙ ተማሪ ብዙ ልጆች ስለሚገዟቸው ስኳር ድንች ነግሬያቸዋለሁ። ከድንች normal ድንች ይሻላል ለጤና። ስለዚህ ለጤና ብቻ አይደለም፣ ኧረ ለእንትንም ጣዕሙም በጣም በጣም ይጣፍጣል። እና ልቅመሰውና በርበሬው ራሱ ከስኳር ድንቹ ጋር በጣም ነው የሚጣፍጠው። እና እንደዚህ እያደረጋችሁ እንደ snack ለተማሪ ቤት ሲሄዱ ልጆች ትንሽ አድርጋችሁ ብታስቀምጡላቸው፣ በርበሬው ይቅርና እንደዚሁም ጨው ትንሽ ነስንሳችሁ ብታደርጉላቸው አንድ ሀሳብ ነው። እኔ ሀሳብ ነው የምሰጣችሁ፣ እወቁት። አሁን ወደ እረፍት እንውጣና ወደ መኮረኒ እንገባለን። የትም እንዳትሄዱ። እሱ ደግሞ wow ያስደርጋችኋል።